እሱ ምህረት ሲያደርግልሽ አንድ ጊዜ በደል በድለሽ ከዛ ምህረት አደረገልሽ አይደለም? ከዛ ሌላ ቀን መተሽ ያንን በደሌን ይቅር በለኝ ብትይው የትኛውን ነው የሚልሽ? ምክንያቱም እሱ ትቶታል፣ ሰርዞታል፣ አጥፍቶታል። ስለዚህ የትኛውን በደል ነው የሚልሽ? ምክንያቱም ይቅር ሲል ይቅር ብሎ ትቶታል፣ ሙሉ በሙሉ ተደምስሷል። ያንቺ ኃጢአት ተደምስሷል። እኛም ልክ እንደሱ ነው ማድረግ ያለብን። አንዴ ይቅርታ ካረኩለትና ምህረት ከሰጠው በኋላ እንደገና አላነሳውም፣ እንደገና ነገር አልጎት ግን እኮ አንተ ዛሬ እኮ 20 ዓመት ግን እኮ ምናምን ብዬ አታነሽም። በቃ ተውሽ ተውሽ ነው። ሙሉ ምህረት ይሄ ነው። እንደ ማህበረሰብ አንዴ ምህረት አንዱ ምንም ተደረገ ምንም ተደረገ ያለፈውን መተው፣ ምህረት ማድረግ፣ መልሶ አለማንሳት፣ ወደፊት እንሂድ። ወደፊት እኮ ገና ተስፋ አለ። አገሪቷ እኮ ተስፋ አላት። ገና እኮ ብርሃን አለ በፊታችን። ወደፊት እንሂድ። የኋላው ምንም አይጠቅምም። እንደዚህ ይባላል። መኪና ስትነጂ ወደፊት የምታይበት መስተዋት ምን ያክላል?
ሰፊ ነው።
ሰፊ ነው። ወደኋላ የምታይባት መስተዋት ትንሽ ናት። ስለዚህ ወደኋላ ዝም ብሎ በትልቁ ዝም ብሎ ስለኋላ መነዛነዝ ሳይሆን ሰፊ ከፊት የሚታይበት ብርሃን ስላለ ወደፊት ብርሃን እያዩ መሄድ ነው የሚሻለው።